ስቃኘው የሕይወቴ ስሪቱ ያንቺው ነው።
ዓለሜ ጌጤን ስኬቴ አወሊያ እናቴ።
አሊፍ ብለን ጥበብ ሞት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አማን ነው።
ሰላም ናችሁ?
ሰላም ነው። እንዴት ነው?
ደህና አልሐምዱሊላህ። ሰላም ናችሁ?
አማን ነው።
ግቢያችን ልክ እንደ ድሮ ትዝታውን ጠብቆ መልኩን ጠብቆ እንዳለ ነው እና ብዙዎች ይህን ህንፃ ያስታውሱታል አወሊያን ሲያስታውሱ። ምናልባት ስለ ድሮ ትዝታ ብናወራ ደግሞ ብዙ የምናነሳቸው ነገሮች አሉ። ስለ እሱ ልናወራ አይደለም ዛሬ። የ2017 የዓመተ ልደት የትምህርት አመት ጅማሮ ምን እንደሚመስል፣ በተለይ ደግሞ ከዘጠነኛ ክፍል እስከ 12ኛ ክፍል ያለው የትምህርት ድባብ ምን እንደሚመስል በመወዳ ዝግጅታችን ለማስቃኘት ነው እና ተመልካቾቻችን የምንገኘው ያው ቀደም ሲል እንደነገርናችሁ አወሊያ ሁለተኛ ደረጃ ትምህርት ቤት ነው። አወሊያ ብዙ ታሪክ ብዙ መልክ ያለው ትምህርት ቤት ነው እና ዛሬ ግን በዚህ የትምህርት ዘመን ለተማሪዎች ምንድን ነው የተዘጋጀው የትምህርት ፓኬጅ የሚለውን፣ አወሊያ ደግሞ መልኳ ምን ይመስላል አሁን ባለው ሰዓት የሚለውን በጣም ቅንጭብ ባለ ፕሮግራም ለእናንተ እናደርስላችኋለን። ብዙ ታሪኮች አሉ አወሊያን በተመለከተ። እነዛ ዝርዝር ነገሮች ግን በሌላ ዝግጅት የምንቃኛቸው ይሆናሉ። አጠገቤ ትምህርት ቤቱ ዳይሬክተር ይገኛሉ። ከእርሳቸው ጋር ትንሽ ጭውውት እናደርጋለን። እንኳን ደህና መጣ ነው የሚባለው።
እንኳን ደህና ቆያችሁ
እኔ መርሃባ። እስኪ ራስዎትን ያስተዋውቁና ምናልባት ተመልካቾች ስለማያውቁ ከእሱን ጀምርና ምን ይመስላል ትምህርት ቤታችን፣ መልኩ ምን ይመስላል፣ ዘንድሮ ምን ምን ዝግጅት አለ የሚለውን ደግሞ እናወራለን።
መርሐባ ኢንሻአላህ ዌልካም። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያው ኢንሻአላህ የትምህርት ቤት ስሜ አንዋር አብዱል ሐኪም ይባላል። የአወሊያ ቁጥር 1 ሁለተኛ ደረጃና መሰላል ትምህርት ቤት ርዕሰ መምህር ነኝ። ያው 2017 መንግስት ባወጣው schedule መሰረት class ተጀምሯል። በ7 ነው መንግስት አጠቃላይ officially ማለት ነው ትምህርት የሚጀምር ያሳወቀውና እኛም በዛ ሰዓት ላይ ያው ተማሪዎችን ተቀብለን መማር ማስተማሩ ስራ በአግባቡ እያከናወን እንገኛለን።
ክቡራትና ክቡራን፣ ያው የብዙዎቻችን ትዝታ የሆነው አወሊያ ትምህርት ቤት ነው የምንገኘው። በዘንድሮ የትምህርት ዘመን ለተማሪዎች ምን አይነት መሰናዶ ተደርጓል፣ እንዲሁም ትምህርት ቤቱ ተማሪዎችን በምን አይነት መልክ ነው የተቀበለው የሚለውን በዝርዝር ለማየት ነው እዚህ ግቢ የተገኘ ነው። ብዙ ትዝታዎች አሉ ከአወሊያ ጋር በተያያዘ። ምናልባት አወሊያን የምታውቁ ሰዎች ህንፃውን፣ ግንባታውን ስታዩ ብዙ የምታስታውሱት ነገር ይኖራል። እሱን እያሰባችሁ ዘንድሮ አሁን በዚህ ዘመን ያሉ ተማሪዎች ደግሞ እንዴት ነው ትምህርት እየቀሰሙ ያለው፣ ትምህርት እየተማሩ ያለውን የሚለውን ከዳይሬክተራችን አንዋር ጋር ዞር ዞር እያለን እየጎበኘን የምናይ ይሆናል። አብራችሁን ቆዩ። መልካም መወዳ ይሆንላችሁ።
አሻራ እያደር ይፈካል አወሊ።
ቅድም እንዳልኩ የመግቢያ ለሴቶች ለብቻ አለ። በስተቀኝ በኩል ወንዶች መግቢያ ለብቻ ነው፣ አይገናኙም። መማሪያ class ኣቸውም ለብቻ ነው የሚሆነው። ዘጠነኛ ክፍል መሰለን አሁን ወንድ ሁለት class ለብቻ ነው፣ ሴቶችን ለብቻ ነው። ይሄኛው ምንድነው ትልቅ advantage አለው። ምን ያለ አንደኛ ሸሪያው ራሱ እንትን አለው፣ ሁለት ደግሞ በ confidence ሲጠይቅም class ላይ practice ላይ ያደርጉም ምንም ላይ እንትን ሲሆኑ አይገናኙም፣ የበለጠ motivate ይሆናሉ ማለት ነው። ትልቅ advantage በፊትም ጀምሮ ትልቅ የአወሊያ ሴት ነው የኛውም ማለት ነው።
ይሄ ቀድሞ የነበረም በጣም ደስ ይላል።
አወሊያ የስኬት የጽናት የጥበብ ማደሪያ አወሊያ አወሊያ።
እንግዲህ አወሊያን ካነሳን በተለይ ከዲስፕሊን ጋር ከስነ ስርዓት ጋር ተያይዞ ብዙ የምናነሳቸው ነገሮች ይኖራሉ። በተለይም ደግሞ አወሊያ ኢስላማዊ ትምህርት ቤት እንደመሆኑ ብዙ ስነ ስርዓት የሚያስፈልጋቸው ነገሮች አሉ። እነሱን እያወጋን ነበረ ወደ ቢሮ የገባ ነው እና ከዚህ ቀደም የነበረ ስርዓት አለ። እነዛ ስርዓቶች እነዛ ህገ ደንቦች ደግሞ ተማሪዎችን በዲስፕሊን በስነ ምግባር ለማነጽ እጅግ በጣም የሚረዱ ናቸው እና አሁንም እነዛ ነገሮች እንዳሉ ናቸው፣ እንደጠበቁ ናቸው። እርስዎ ደግሞ በ20 ዓመት የዳይሬክተርነት በተለያዩ ዘርፎች እዚህ አወሊያ ውስጥ እንደመቆየቱ እነዛ ስርዓቶች ከሌላው ትምህርት ቤት አወሊያን በተለየ መልኩ የሰው ልጆች የሚታነጹበት ቦታ እንዲሆን አድርጎታል እና በዘንድሮ ዓመት እንዴት ነው የተማሪዎች ስነ ስርዓት ዲስፕሊን በተመለከተ እየተሰሩ ያሉ ነገሮች እንደ ቀድሞ የነበሩ ወይ አዲስ የተጨመሩ ነገሮች ካሉ እነሱን ብናነሳ፣ በተለይም ደግሞ በፊት ያልነበሩ አሁን ያሉ ደግሞ አሉ። በተለይ ይሄ ከስልክ ጋር በተያያዘ ተማሪዎች ሊከተሏቸው የሚገቡ ስነ ስርዓቶች ምናምን ይነሳሉ። ምን ይመስላል እስኪ እሱ?
ቢስሚላህ፣ የአዲስ አበባ ትምህርት ቢሮ ያዘጋጀው የተማሪዎች መተዳደሪያ ደንብ አለ። ለአንደኛ ደረጃ፣ ሁለተኛ ደረጃ እና እነዚህ ለአዳሪ ትምህርት ቤቶች የተዘጋጀ ረቂቅ አለ። እሱ መተዳደሪያ ደንብ እንዳለ ሆኖ ትምህርት ቤታችንም additional የራሱ እንደ Islamic school እንደመሆን መጠን የራሱ መተዳደሪያ ደንቦች አሉት። ስለዚህ ከዛ አኳያ ላይ እነሱ መጀመሪያ ላይ ተማሪዎች ላይ aware ይደረጋል፣ ከወላጅ ጋር ውይይት ይደረጋል። እኛ class ከመጀመራችን በፊትም ከመምህራን ጋር ተወያይተንበት የክፍል ኃላፊ አለ፣ class ላይ የክፍል አለቃ አለ፣ እንደገና የዳዋ ክበብ ተጠሪ አንድ ተማሪ አለ፣ የ council ተጠሪዎች አሉ። እነዚህ በቅንጅት የተማሪ ስነ ምግባር ላይ ሰፊ ስራ ላይ እንትን ይላሉ። መጀመሪያ ላይ እዚህ ላይ ከመጣን almost awareness ነው፣ በብዛት ግንዛቤ ነው። አዳዲስ ተማሪዎችም ቅድም እንዳልኩ አዳዲስ ተማሪዎች ይመጣሉ። እነሱ ሌላ ትምህርት ቤት ላይ trend ኡ ያሉ ይዞ እንትን እንዳይል የዚህ እንትኑን ማስተዋወቅ ነው። የእኛ ተጨባጭ ሁኔታዎችን ማሳወቅ ነው። እኔ እንደ አጠቃላይ ከ almost ሌላ ቦታ ላይ አንድ አመት ሰርቻለሁ። 97 ላይ እንደዚህ የግል ትምህርት ቤት ነበር። እዚህ ስትመጣ ፍጹም የተለያየ ነው። አኽላቁ በጣም ደስ የሚልና ከሚከፈል income በላይ የሚያስደስት፣ አንደኛ እኛ ታላቅ እንደ ታናሽ ወንድምና እህት ነው የሚታዩ ተማሪዎች ላይ። ስለዚህ በአኽላቃቸውን ስታይ ተው ያልከውን ተው ይላል። በጣም ከፍ ተለቅ ያለ ተማሪ እንኳን በእድሜ የመልከው ነገር ላይ መስማት እንትን አለ። ስለዚህ ሙሉ ለሙሉ almost በእስልምና አንድ ራሱ ኮርስ አለ፣ እንትን ማነው መንግስት ከሚሰጠን ሰባት ኮርሶች አሉ። Additional አንድ ትምህርት አረብኛና ዲን ይሰጣል። መንግስት አውቆት ማለት ነው። ከዚህ ላይ አረብኛ normal ቋንቋ ነው። ዲን ግን አጠቃላይ አኽላቅ የተማሪዎች አኽላቅ ላይ፣ እነዚህ ፊቂዎች ላይ፣ ቁርአን ቅሪያት ላይ እነዚህ ይማሩበታል። እና ከዚህም በዘለለ ሰልፍ ስነ ስርዓት ላይ ጠዋት ጠዋት ላይ የተወሰነ ቅድም እንዳያችሁት የአረብኛና ዲን ምክትል ርዕሰ መምህር አለ፣ ራሱ መማር ማስተማር ምክትል ርዕሰ መምህር አለ። ስለዚህ የአረብኛና ዲን ምክትል ርዕሰ መምህር በዋናነት እንትን የሚለው የ curriculum ኡ የአረብኛና ዲን መምህራንን ይመራል፣ ትምህርቱን ይሰጣል። ከዛ በዘለለ ደግሞ የዲን ትምህርቶች ላይ እንትን ይላል፣ በበላይነት ይቆጣጠራልና። ስለዚህ ተማሪዎች አንደኛ flag ceremony ላይ እዛ ላይ ስለ አኽላቅ በተመለከተ ሰፊ ስራ ይሰራል። ታዋቂ ዳኢዎችን በማምጣት በመጋበዝ፣ plus በወር አንድ የአዳራሽ ፕሮግራም አለ፣ የ class ዳዋም አለ። እኛ ጋር በየ class ኡ ቢያንስ ከ40 ተማሪ ከ10 እስከ 15 የሆኑ የሴትም የወንዱ ሀፊዝ ተማሪዎች አሉ። በውጤትም በጣም የደረጃ ተማሪዎች አሉ። ከነዚህ ጋር ተማሪ እርስ በራሱ የሚታየው ምንድነው? እንደ ወንድም እንደ እህት ስለሆነ አልሐምዱሊላህ ከሌሎች ትምህርት ቤቶች ላይ ለየት የሚያደርገው ምንድነው? ፍጹም በስነ ምግባር የታነጸና ከሚባለው በላይ የተሻለ ትምህርት ቤት ነው ማለት ይቻላል። ስለዚህ እዚህ ጋር እንደገና ያው additional የተለያዩ እንደዚህ በተለይ ከሂጃብ አለባበስ ጋር እኛ ጋር እንዳያችሁ ሶስት አይነት እንትን አለ። Normal ሂጃብ አለ፣ ጅልባብ አለ፣ ኒቃብ አለ። ስለዚህ እነዚህ ዩኒፎርማቸው የትምህርት ቤት ዩኒፎርም ነው። ጥቁር በጥቁር መሆን አለባቸው። ጥቁር ኮት ከጉርዱ ለሴቶች ማለት ከቁርጭምጭሚት ድረስ እንትን መልበስ አለባቸው። ኒቃብና ጅልባብ ሊለብሱ የትምህርት ቤቱ ጥቁር color ሆኖ ከስር ጉርድ መለበስ አለበት። ወንዶች ላይ እንደዚህ skinny ቁጥሯን ቢያንስ ከ18 size ዋ ማለት ነው ማነስ የለባቸው። በተለምዶ skinny የምንለው ማለት ነው። እሱ አለባበስ አይቻልም። ሌላ ወንዶች ላይ ጸጉር serious ነው። ከአንድ ቁጥር ከፍ ያለ መቆረጥ አይቻልም። እንደዚሁም ነጠላ ጫማ እንዲህ ኮሪዶሮች የሚለብሱት traditional አይቻልም። ስለዚህ ይሄኛው በሰላት ሰዓት ላይ እዚህ ግቢ ለመገኘት ሁሉ ወደ መስጊድ መሄድ አለባቸው። ሌላው ትልቁ ነገር ላይ ከሌሎች ጋር የሚለየን ምንድን ነው? ኢኽትላጥ ላይ የለም። እኛ ጋር ወንድ ለብቻ ሴቶች ለብቻ ነው የሚማሩበት። ስለዚህ እሱ ራሱ ለብቻ ቅጣት አለው። ከወንዶች ጋር ሴቶች ጋር ትንኮሳ። አሁን ሌላ ቦታ ላይ በጣም አብዛኛው ወላጆች ጋር የምንሰማውም እንደዚህ comment የሚሰጡንም ሌላ ቦታ ላይ ትንኮሳ፣ መማር እየፈለጉ ሴቶች እንትን ትንሽ እንትን ይላል። እኛ ጋር እዚህ ፍጹም ነጻነት እንደ ሁለተኛ ቤታቸው ነው የሚያዩት። በነጻነት ይማራሉ ያለምንም ስጋት። ከውጭም ከፖሊሲ community ጋር የምንሰራው እንትን አለ። ተማሪዎች ከገቡ በኋላ እስኪወጡ ድረስ ጠዋትና መውጫ ሰዓት ላይ ፖሊሶች ውጭ ላይ አለ። ስለዚህ ተማሪ በስርዓት ገብቶ በሰላም ወደ ቤቱ የሚሄድበት ነውና ፍጹም ሰላማዊ ግቢ፣ ነውና በጣም ደስ የሚል ነው ቆይታችን። የበለጠ የያዘኝ እንደውም የተማሪ ስነ ምግባር ነው እዚህ እንድትቆይ ያደረገ ማለት ነው ከ income ኡ በላይ።
በተለይ እንደዚህ አይነት የትምህርት ተቋማት ላይ ብዙ አስቸጋሪ የሚሆነው ምናልባት እኛ ካለፍንበት የትምህርት ስርዓት ጋር በተያያዘ የምናነሳው አንድ ነገር ይኖራል። ተግባራዊ ትምህርቶች፣ የተግባር ትምህርቶች ብዙ አስቸጋሪ ይሆናሉ። ከ material እጥረት አንጻር፣ ከ resource እጥረት አንጻር እንደዚህ አስቸጋሪ ነገሮች አሉ እና ምን additional ነገር አለ ዘንድሮ ምናልባት ተማሪዎች ከተግባር ጋር በተገናኘ ትምህርታቸውን በተለየ መንገድ እንዲያውቁ እንዲያጠኑ የተደረገበት መንገድ ካለ፣ አዲስ ነገር ካለ እሱን ነገር።
Okay, normally ተማሪዎች አብዛኛው ላይ ሳይንስ ከሆነ ሳይንስ ላቦራቶሪ አለ። ሶስቱም ባዮሎጂ ለብቻ፣ ኬሚስትሪ ለብቻ፣ ፊዚክስ ለብቻ የተሟላ ላቦራቶሪ አለ። በዛ ላይ ይማራሉ። እንደዚሁም IT class አለ፣ ኮምፒውተር class። እሱም መምህራን የተግባር ትምህርት በዛ እንትን ይላሉ። ከዛ በዘለለ ግን እንደ መንግስት ትምህርት ሚኒስቴር ያወረደው አቅጣጫ አለ። አምና agriculture በፊት እኛ ስንማርበት የነበረው ለ11ኛ ለ12ኛ ክፍል ለሳይንስ ተማሪዎች agriculture የተግባር ትምህርት ማለት ነው። እሱን አምና የተጀመረ አለ። ዘንድሮ ደግሞ additional የመጣ ኮርሶች አሉ ለ11ኛ ክፍሎች ለሁለቱም ለሳይንስም ለ social ም ተማሪዎች career የሙያ ላይ ስልጠና ትምህርት አለ። እሱ በሳምንት 10 ክፍለ ጊዜ በቀን ሁለት ማለት ነው። እሱን የተግባራዊ ትምህርት አለ። በስሩ ብዙ እንትኖች አሉ፣ sub እንትኖች አሉ። ለምሳሌ አሁን social ላይ ስታይ accounting፣ finance፣ business እንዲህ እንዲህ እያለ ኮርሶች አሉ የተለየ። እሱ አዲስ ዘንድሮ የመጡ ኮርሶች ናቸው። እነሱም more አሁን ከዚህ በኋላ ያለው ነገር ላይ በተለይ prep ላይ ያለው 11 እና 12 ላይ የተግባር ኮሌጅ ለምንማራቸው ኮርሶች ላይ እዚህ ወደ ታች እየወረዱ ነው ያሉና እነሱ additional የመንግስት curriculum አለ፣ እሱን እንሰጣለን። እሱን እየወሰድን ያለው ተዘጋጅተን almost መምህር ተመድቦበት ወደ ስራ የተገባበት ሁኔታ ነው ያለው።
መልካም፣ እንግዲህ መልካም የትምህርት ዘመን ነው የምንመኘው። መልካም የስኬት ዓመት ነው የምንመኝላችሁ። 2017 በዚህ መልክ ጀምራችሁታል። ቆንጆ ጊዜ እንደምታሳልፉ ተስፋ እናደርጋለን። ለመወዳ ተከታታዮቻችን ደግሞ እንደ አወሊያ ያው የብዙዎቻችን ትዝታ እንደመሆኑ እኛ በዚህ ዓመት ያለውን ጉዳይ ብቻ ነው ያነሳነው። ምክንያቱም ስለ አወሊያ የሆነ ነገር ነካክተን ምንተወው አይነት ነገር አይደለም። ብዙ የሚነገሩ ታሪኮች አሉ። እዚህ ሚዲያ ላይ ደግሞ ቃል የምንገባላቸው ለተመልካቾቻችን ዝርዝር ነገሮች፣ የአወሊያ ታሪኮች ወደፊት በምናቀርባቸው ዝግጅቶቻችን ሄድ መለስ እያለን እንደምናመጣ ቃል እየገባን የዘንድሮውን ዓመት ብቻ ነው ወጋችን ያደረግነው እና እንደው ለተመልካቾች ማስተላለፍ የምትፈልገው መልእክት ካለ፣ የምትለው ነገር ካለ እሱን እናንሳና እንሰነባበት።
መርሐባ ሹክራን። ያው ብስሚላ፣ ያው አወሊያ የመጀመሪያ ማለት ነው፣ አወል ማለት ነውና ምንም እስላማዊ ትምህርት ቤቶች በሌሉበት ሳለ የመጀመሪያ ትምህርት ቤት ነው። ብዙ ተማሪዎችን ያፈራ፣ ትላልቅ position ላይ በንግዱም እንደዚህም ትላልቅ የመንግስት ኃላፊነት ላይ ያሉ፣ ውጭ ላይ ራሱ በጣም ሀገር ላይ እንትን ብሎ ትልቅ challenge እያደረጉ ያሉ ተማሪዎች ከዚህ የመጡ ተማሪዎች ናቸውና ስለዚህ እኔ ይህንን ትምህርት ቤት ለማስተዋወቅ ስለመጣችሁ እኔ በትምህርት ቤት ስም በጣም አመሰግናለሁ። ሹክራን ማለት እፈልጋለሁ። ያው በአጠቃላይ የትምህርት ስራ ላይ ከሌሎች ትምህርት ቤቶች የሚለየው ምንድነው? Academic አለ፣ የዲን ትምህርቱ አለና ስለዚህ በአብዛኛው ማህበረሰባችን ላይ በተለይ አሁን ከወላጆች ጋር ከተማሪዎች ጋር የምንሰራው እንትኖች አሉ። More በተለይ እውቀት ላይ ያለው ነገር ላይ ከበፊቱ አሁን የተወሰነ የተመሻሻል ነገሮች አሉ። Academic ትምህርት ላይ ሰው ሁለቱንም ማለት ነው የዲንም academic ም ይዞ የሚሄድበት ሁኔታ ላይ እና እሱ ላይ ትኩረት መሰጠት አለበት። የትምህርት ስራ ላይ ደግሞ የአንዱ ወገን የምትሰጠው ብቻ አይደለም፣ ትምህርት ቤት ብቻ ሳይሆን ወላጆችም አጠቃላይ ማህበረሰቡም በተለይ ግቢያችን ላይ የበለጠ ከዚህ የበለጠ ውጤትና የተማሪዎች ስነ ምግባር ላይ ለማሻሻል የሁሉም ባለድርሻ ወሳኝነት አለውና የመምህራንም ሰራተኞችም እንደዚህም የአንደኛው part ኡ የመጅሊስም ተጠሪነቱ ለመጅሊስም ስለሆነ ስለዚህ እነዚህ ሁሉ ማለት ነው ለትምህርት ቤቱ ትኩረት ተሰጥቶ የበለጠ ካሁን ካለበት ማሳደግ ይቻላል እና እኔ እዚህ መታችሁ ትምህርት ቤታችን አከፋፈቱን ለማየት በመምጣታችሁ በትምህርት ቤት ስም ጀዛኩሙላህ ኸይር ሹክረን እናመሰግናለን።
እኛም እናመሰግናለን።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም።
የስኬት የጽናት የጥበብ ማደሪያ አወሊያ አወሊያ የድል አድራጊነት የህብረት ማሳያ።
ክቡራትና ክቡራን፣ አሁን ደግሞ የምገኘው ከወላጅ ኮሚቴዎች ጋር ነው። ምን ይመስላል የ2016 የትምህርት ዓመት ሂደታችሁ እንደ ወላጅ ስትገመግሙት ምን ይመስላል? ውጤታችሁስ ምን ያህል ነው? ልጆቻችሁን እንዴት አያችሁ በ2016 የትምህርት ዓመት? በተጨማሪም ደግሞ 2017 ያው እንደዚህ በአማረ መልኩ ጀምረናል። ምን አይነት ዝግጅቶች ሲደረጉ ታዘባችኋል የሚለውን እናንሳ። መጀመሪያ ስሞትን አስተዋውቆ ይጀምሩ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على سيدنا محمد. إخواني في الله، السلام عليكم ورحمة الله وبركاته። እኔ ስሜ ሙሐመድ አህመድን እባላለሁኝ። የአወልያ የወላጅ ኮሚቴ ሰብሳቢ ነኝ። የቦርድም አባል ነኝ። ያው አወልያ የወላጅ ኮሚቴ የሚሆነው ልጅ የሌለው ሰው አይሆንም። መተዳደሪያ ደንቡም ላይ የመጀመሪያ ሲቀመጥ ልጅ ያለው ሰው ነው። ምክንያቱም በልጆች ላይ የሚወስን የሚያስወስን ስለሆነ ልጅ የሌለው ሰው ስለማይሆን ያው ሁላቸውም እዚህ የምታያቸው ሶስት ልጅ፣ አራት ልጅ፣ አምስት ልጅ የሌለው የለም እና እንደዚህ ነው።
መልካም፣ እያነሳን ነበረ። በተለይ ብዙ የትምህርት ስርዓት ላይ አወሊያን ለልጆች ብዙ ወላጆች የሚመርጡት ከስነ ምግባር ልጆችን ከማነጽ አንጻር ነው እና ብዙ ወላጆች የልጆቻቸውን የስነ ምግባር ፍሬ ያዩበት ትምህርት ቤት ነው። ብዙዎች ከአወሊያ ጋር ከነዚህ አይነት ነገር ጋር ከእስላማዊ እሴቶች ጋር በተያያዘ ብዙ ትዝታ አላቸው እና እንደ ወላጅ እንዴት ነው አወሊያን ለልጁ ሲመርጡ ምን ምን አስበው ነው፣ ምን ምን አስተውለው ነው? እና ደግሞ ልጆቹ ላይ የሚያዩት ለውጥ እንዴት ነው? ቤት ውስጥ ያያሉ፣ እሱን ያስተውላሉ። የትምህርት ውጤቱ ብቻ አይደለም አወሊያ በመማር አንድ ተማሪ ላይ የሚለካው፣ ኢስላማዊ እሴቶችን በመሰልጠን በማየት ተማሪዎች ለዛ ብቁ ሲሆኑ በየቤቱ እናያለን እና ምናልባት እሱን በተመለከተ የሆነ ነገር ቢሉን ደስ ይለኛል።
አዎ ጥሩ ነው። በመጀመሪያ እናንተ ለዚህ አስባችሁ መጥታችሁ የእኛ ትምህርት ቤት ነው፣ የኢትዮጵያ ሙስሊሞች ነው። በነገራችን ላይ የኢትዮጵያ ሙስሊሞች من مشارق الأرض إلى مغاربها ከፀሐይ መውጫ እስከ ፀሐይ መግቢያ ያለ ሙስሊም የኔ ነው ነው የሚለው፣ ልክ ነው፣ የእሱ ነው። እና ይሄን አስባችሁ መጥታችሁ ምንም ሳይከፈላችሁ ጊዜያችሁን ሰውታችሁ ሚዲያ ላይ ለማዋል በመምጣታችሁ እጅጉን በወላጅ ኮሚቴውም በወላጁም ስም አመሰግናለሁ። ቅድሚያ በመቀጠል ወደ ጥያቄ ስመለስ አወልያን ብዙ ማህበረሰብ እንደሚጠብቀው ነው የሚጠብቀው። ምንድነው? ልጁ በተርቢያ ዲን الإسلام እንዳድግልን ነው የሚፈልገው። አወልያ ላይ ብንወስድ ሰልፍ ብታይ ሴትና ወንድ ብቻ ነው። ክፍል ላይ ብትገባ ሴትና ወንድ ብቻ ነው። ሂጃብ ለብሶ ነው የሚቀርቡት። አንድ መምህር ሲገባ بسم الله الرحمن الرحيم ብሎ ነው የሚጀምረው። አሰላሙ አለይኩም ብሎ ነው የሚጀምረው። ማንኛውም ወላጅ ልጁ ታንጾለት በኢስላማዊ እንዳድግ ስለሚፈልግ ብዙ ተርቢያዎች አሉት። እያንዳንዱ ልጅ ብትጠይቀው አወልያ ላይ ብዙ ነገር ቀስሞ ይሄዳል። ራሱ ትምህርት ቤቱ እንደው ንፋሱ ስታየው ግዴታ እንድትቀስም ያደርግሃል። አዛን ሲል ማንኛውም አስተማሪም ሆነ ተማሪ ወደ መስጊድ ይገባል። አንድ የሞተ ሰው መጥቶ ሶላተል ጀናዛ እዚህ ይሰገዳል። ልጆች ያሉና ይሄ ተርቢያ ነው። ይህን ፈልጎ ስለሚመጣ ሙሉ በሙሉ እንኳን ሟልተናም ብለን ባንችልም አወልያ ላይ አልታጣም። ጥሩ ነገሮች እያየን ነው ያለነው። ወደፊት ግን የማሻሻሉ ነገር እየተመካከርን ቦርዱም ጋር አስተዳደሩም ጋር ወላጁም ጋር ተማክረን የጋራ ስለሆነ ማንኛውም ስራ የሚሰራው የጋራ ስለሆነ ጥሩ ነገሮች ነው እና አንዳንድ ወላጅ እዚህ የመረጥኩበት ብዙ ልጆች አሉኝ የሚማሩ፣ KG ልጅ አለኝ፣ አንደኛ ደረጃ ልጅ አለኝ፣ ሁለተኛ ደረጃ ልጆች አሉኝ። እዚህ ስመጣ ግን ፈልጌ የመጣው ተርቢያውን ፈልጌ ነው። ተርቢያ ኢስላም፣ ሌላውን ትምህርቱን የትም ቦታ ታገኘዋለህ። እዚህ ላይ ግን አወልያ ላይ ግን እስላማዊ ትምህርት ቤት ስለሆነ በትክክል ልጆቹ እያገኙ ነው ወይ ለሚለው 100% ለማድረግ ቀጣይ ብዙ ነገር ያስፈልገዋል። አሁን ላይ ግን ጥሩ ነገር አለ ብዬ ነው የምለው። እንደ ነው የምረዳው።
እስኪ እርስዎ ደግሞ የቀረ ነገር ካለ ራስዎትን አስተዋውቀው ተጨማሪ ነገር ቢሉልን ስለ አወልያ።
እሺ፣ ብስሚላህ ራህማን ራሂም ረብል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አክመል ቃሲም እባላለሁ። የአወሊያ የወላጅ ኮሚቴ ጸሐፊ ነኝ። እንግዲህ ያው ቅድም ያነሳችሁት ነገር አለ። በ2016 የአወሊያ ትምህርት ቤት ያው ትምህርት ቤቶች ብዙ ጊዜ የሚለኩበት ነገር አለ። ያው በአገር አቀፍ እንዲሁም ደግሞ በክልልና በተለያየ የፈተናዎች ናቸው የሚለኩት። በዚህ መሰረት እንግዲህ በ2016 የአወሊያ ትምህርት ቤቶች በስድስተኛ ክፍል፣ በስምንተኛ ክፍል እንዲሁም በ12ኛ ክፍሎች ጥሩ ውጤት ያስመዘገበበት ዘመን ነው ማለት ይቻላል። በስድስተኛ ክፍል ከ154 ተማሪዎች አንድ ተማሪ ብቻ ነው የወደቀብን። ስለዚህ 99% ያሳለፈበት ነው። እንዲሁም ስምንተኛ ክፍልም አብዛኛው ተማሪዎች ወደ 92% ያሳለፈበት ነው። ስለዚህ ይሄ እንግዲህ የአወሊያ ትምህርት ቤት በ2016 የመማር ማስተማር ሂደት ላይ ተግቶ እንዲሁም ደግሞ ተወዳዳሪ ለማድረግ ብዙ ስራዎች ተሰርተዋል። ስለዚህ በዚህ መሰረት ጥሩ ውጤት አምጥተናል ብለን እናስባለን። የ12ኛ ክፍሎችን በተመለከተም ያው የአወሊያ ትምህርት ቤቶች በ12ኛ ክፍል ላይ ለማስፈተን ኦንላይን ላይ ለማስፈተን መንግስት የመጀመሪያ ሀሳብ የነበረው ቢሆንም ለዚህ ብቁ ነው ተብሎ መጀመሪያ የተቀመጠለትና በዚህ ስታንዳርድ በትምህርት በክፍለ ከተማ የትምህርት ቢሮ ለማስፈተን ብቁ መሆኑን ተረጋግጦ መጨረሻ ላይ እንግዲህ በአንዳንድ ባልታወቁ ነገሮች ትምህርት ቤቱ ያው ማስፈተን አልቻለም። ነገር ግን በዚህ ብቁ መሆኑን ያስመሰከረበት ዓመት ነው። በዚህም እንግዲህ በተፈተኑ ተማሪዎች ጥሩ ውጤት ከሀገር አቀፍ እንግዲህ እንደምናውቀው ውጤቱ 5% ነው ያሳለፉት። ነገር ግን የአወሊያ ትምህርት ቤቶች ከ11% በላይ ያሳለፈበት ዘመን እንደነበረና ጥሩ ውጤት ያገኘበት ዘመን ነው። ወደ 2017 ደግሞ የትምህርት ዘመን ስንመጣ ደግሞ በ2017 እንግዲህ የተሻለ የመማር ማስተማር ለማስቀጠል ወላጅ ኮሚቴውም ሁሉም የሚመለከታቸው አካሎች መስራት ያለብንን ነገር ሰርተን ያው በዝግጅት ላይ ዛሬ እንግዲህ ያው እንደተገኛችሁት ጥሩ አቀባበል አድርገናል። ተማሪዎች እንግዲህ ተገኝተዋል። እንግዲህ አወሊያ ትምህርት ቤቶች ከሌላ ትምህርት ቤቶች በጣም ብዙ የሚለዩባቸው ነገሮች አሉ። ከበር ጀምሮ እንግዲህ በሌላ ትምህርት ቤት ለምሳሌ ሒጃብን በተመለከተ አወሊያ ላይ እንደ ግዴታ ነው የሚታየው። አወሊያ ላይ ሒጃባቸው ያላስተካከሉ ተማሪዎች ከበር ነው መግባት የማይችሉ መሆኑን። ስለዚህ ይሄ ትምህርት ቤት ራሱ ከሌላ ትምህርት ቤት ልዩ ያደርገዋል። ሌላው እንግዲህ በ2017 ያው የትምህርት ዘመን ትምህርት ቤቶች የተሻለ ግብዓት ተሟልቶላቸው እንዲሁም ደግሞ የመማር ማስተማር ደግሞ የተሻለ ለማድረግ ትልቅ ዝግጅት አድርጎ ነው ትምህርት የጀመረው። እንደሚታወቀው በአሁን ሰዓት በተለይ የትምህርት ካሪኩለሙ በፊት እንደነበረው አይደለም። የትምህርት ቢሮም ያው የትምህርት ጥራትን ለማሳካት ብዙ ስራዎችን እየሰራ ነው። እንደ ተቋም ደግሞ እኛም ያንን መነሻ በማድረግ ጥሩ ስራዎችን እየሰራ ነውና የ2017 የትምህርት ዘመን ሁሉም የባለድርሻ አካላት በአግባቡ እንዲሰራ ሁሉም ጥረት የተደረገ ነው። ስለዚህ በአግባቡ ሁሉም የባለድርሻ አካላት ስራዎችን ከሰሩ ከ2017 የተሻለ ውጤት እናመጣለን ብለን እንግዲህ ጀምረናል ዛሬ ማለት እንችላለን።
መርሐባ። ያው ስለ አወሊያ በጣም ብዙ ነገር ብንል ደስ ይለን ነበር። አንደኛ የመወዳ መዝናኛ ያለው ሰዓት በጣም ግድብ ነው። በዚህ ሰዓት ውስጥ ደግሞ ብዙ ነገር ማለት አንችልም። ግን ቢያንስ አወሊያ ተገኝተን በዚህ moment የአወሊያን ስም መጥራት፣ እነዚህ የተከበሩ ወላጆች መሀል መገኘት፣ አወሊያ መገኘት በራሱ የተለየ ስሜት በአጭር ደቂቃ ውስጥ እንድንጋራ ያደርገናል እና ወላጆች እዚህ አክብረውን ተገኝተው እንኳን ደህና መጣችሁ ብለው የ2017 የትምህርት ዓመት ጅማሮ ለማብሰር በመገኘታቸው እያመሰገንን፣ እናንተም ተመልካቾቻችን በያላችሁበት አወሊያን በማስታወስ፣ አወሊያን በመዘከር፣ ወደፊትም ደግሞ ያው ደጋግመን ቃል እንደገባ ነው በሚንበር ቲቪ ስለ አወሊያ ዝርዝር ነገሮች እንደምንነግራችሁ ቃል እየገባን ከወላጆች ጋር እንሰነባበታለን። አክብራችሁን እዚህ ስለተገኛችሁ ከልብ እናመሰግናለን። ሁላችሁ
እናንተም እንግዲህ አወሊያን መርጣችሁ ስለተገኛችሁ እናመሰግናለን። በተቋሙ ስም እናመሰግናለን።
ሰላም አለይኩም።
አወሊያ፣ አወሊያ፣ የድል አድራጊነት የህብረት ማሳያ።
በሕይወት ሩጫ ከእቅፍሽ ብንርቅም ውስጣችን
ስሜ ኢምራን አሊ ይባላል። የ11ኛ ክፍል የ natural science ተማሪ ነኝ። አሁን የምንገኘው እዚህ ፊዚክስ ላቦራቶሪ ውስጥ ነን። እዚህ አወሊያ ውስጥ አሁን 2017 የትምህርት ዘመን 2 ሳምንታችን ከጀመረ ትምህርቱ አሪፍ ነው። አሁን እየተማርን ነው በደንብ፣ አስተማሪም እየመጣልን ነው። በደንብ እየተማርን ነው። መምህራኖች እዚህ በጣም ምርጥ ምርጥ አስተማሪ ነው። ትንሽ ትምህርታቸውም የሆነ ትንሽ ከፍ ያለ ደረጃ ያላቸው ናቸው። በጣም የማስተማር ችሎታም አላቸው እና አሁን እኛም እያገዙን ነው። አሁን የትምህርት አሰጣጡ አሁን አሪፍ ነው። ከዛሬ ዓመት ለማሻሻል የፈለግኩት አንዳንድ ውጤቶች ዝቅ ብለው ስለነበረ በዛ ትምህርት ላይ focus ለማድረግ እና ትንሽ ውጤት ለመጨመር ነው ያሰብኩት። አሁን አስተማሪዎችንም ለመጠየቅ እነሱ ዝግጁ ናቸው። እነሱ አሁን ለመጠቀም ዝግጁ ሆኛለሁ። ለ2017 አወሊያ ውስጥ ለተመዘገቡ ተማሪዎች፣ ለመምህራኖች፣ ለአስተዳደር ሰራተኞች እንዲሁም እዚህ አወሊያ ውስጥ ለሚሰሩ ሰዎች ሁሉ መልካም የትምህርት ዘመን እመኛለሁ።